ጤና ይስጥልኝ፣ እንዴት ናችሁ? የዚህ ቻናል ተከታታዮች እንዴት ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። ዛሬ የተለመደ ሀሳብ ቢሆንም እንኳን በተለየ perspective ተገናኝተናል። ይህ perspective ህመም ነው። ህመም ሲሰማን እንዴት ማሰብ አለብን? እንዴት life ኣችንን handle ማድረግ እንችላለን? ለውጥ ሲመጣ ህይወታችን ላይ challenged ስንደረግ እንዴት ከዛ ነገር ጋር cope up ማድረግ ወይም ደግሞ ያንን ነገር ተቋቁመን የተሻለውን ማንነታችን እናወጣለን፣ ከዛ በኋላ ወደ ተሻለው መንገድ እንሄዳለን የሚለውን እናያለን። Hopefully ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደውል ምልክቷን መጫናችሁ እንዳትረሱ። ይህ ቪዲዮ ለብዙ ሰዎች እንዲዳረስ ደግሞ YouTube algorithm ኡ እንዲያመቻች ይህንን ቪዲዮ ይህንን channel like በማድረግ አበረታቱ። ሀሳብ አስተያየት ካላችሁ comment መስጫው ላይ ጻፉልኝ እና ደግሞ የቪዲዮ ሀሳቦች ምናልባት እንዲሰራ የምትፈልጓቸው ሀሳቦች ካሉ share ብታደርጉኝ እኔ እነሱ ላይ explore አድርጌ research አድርጌ ልሰራላችሁ እንደምችል ከወዲሁ ላሳስባችሁ እወዳለሁ። ወደ ሀሳቡ እንሂድ። ሀሳቦቹ almost ወደ 10 የሚሆኑ perspective ኦች ናቸው። እያንዳንዱ ውስጥ ያለ ደግሞ wisdom አለ። ወስዳችሁ ህይወታችሁ ላይ implement አድርጉ። የማይጠቅማችሁን neglect አድርጉ፣ የሚጠቅማችሁን ውሰዱና የእናንተን መልካም ነገር ጨምራችሁበት የተሻለውን ነገር እንድትፈጥሩ recommend አደርጋለሁ። የመጀመሪያው ሀሳብ ህመም ሲሰማኝ፣ ውድቀት ሲሰማኝ፣ ክስረት ሲሰማኝ፣ ጭንቀት፣ ድባቴ ሲሰማኝ፣ መጎዳት፣ መጨቆን ሲሰማኝ ምን ማድረግ አለብኝ? በመጀመሪያ ደረጃ ማድረግ ያለብኝ ምን መሰለህ? ህመም የሌለበት ሰው እንደሌለ አስብ። የመጀመሪያው እሱ ያ ነው። የመጀመሪያው point ያ ነው። ሁሉም ሰው ህመም አለበት። ህመም የሌለበት ሰው የለም። በቃ ዓለሙ ስታየው አንተ ብቻ የሆንክ ይመስላል። ምክንያቱም ያንን የሚያደርገው ይህ አእምሮ ነው። ያን የሚያደርገው ለምንድን ነው? አእምሮ እዛ problem ላይ ብቻ obsessed ስለሚሆን ማለት ነው። ችግርህን ብቻ ነው የሚያየው። ለምንድን ነው think የሚያደርገው brain ህ እዛ ቦታ የለም። ስሜታዊ አእምሮ ብቻ ነው እዛ ጋ ያለው ማለት ነው። ስለዚህ ችግሩን ብቻ observe ያደርጋል። Negativity ውን ብቻ ያያል። ከዛ ነገር ሲኦሉን ብቻ ለመውሰድ የተዘጋጀ ይሆናል ማለት ነው። ግን አንተ ሁሉም ሰው ህመም ውስጥ እንደሆነ ማሰብ ብቻ ግን በቂ አይደለም። በዛ ልክ በቂ ካልሆነ ደግሞ ምን ማድረግ አለብህ? ሁሉም ሰው ህመም ውስጥ ከሆነ የሚያስበው አእምሮ ምን እየሰራ ነው? ያኔ ነው ቻሌንጁ የምታሸንፍበትን point የምታገኘው ማለት ነው። የሚያስበው ማንነት፣ ያንን ሁኔታ የሚቀበለው ማንነት ምን እየሰራ ነው? ያንን observe ማድረግ ያለብሽ። ያንን ካላየሽው በስሜት ላይ ብቻ ተነድተሽ ወይም ደግሞ instinctive በሆነ thinking ብቻ focus የምታደርጊ ከሆነ ያንን problem አታገኙትም፣ root ኡን አታገኙትም። አረምን ለማጥፋት ምንድን ነው የምታደርጉት? ከስሩ ነው የምትነቅሉት። ከስሩ ለመንቀል ለመሆን ማድረግ አለባችሁ። አረሙን ከግንዱ ላይ ሄዳችሁ ጫፉን ይዛችሁ እንደዚህ ብትጎትቱ ከላይ ነው የሚበጠሰው። ግን ከታች ሄዳችሁ ነው የምትይዙትና የምትጎትቱት፣ ወይ መቆፈሪያ አምጥታችሁ ነቅላችሁ የምታወጡት ማለት ነው። ስለዚህ የሚያስበው አእምሮም ያንን ለማድረግ ነው የሚያግዘው ማለት ነው። Negative ነገር፣ መጥፎ ነገር አረም ነው ማለት አይደለም። የሚቀይራችሁ ነገርም ሊሆን ይችላል። Challenge will make you or break you። አንድ የመጣ challenge ወደ እናንተ ሲወረወር ወይ ሊሰብራችሁ ነው ወይ ሊሰራችሁ ነው። ግን most of the time ሰው ስለማይረዳው የሚሰበርበት ይሆናል። ግን አንተ ምን ማድረግ አለብህ? መከራህንና ስቃይህን እንዲሰራ ማድረግ ትችላለህ። በዛ ደረጃ ማሰብ ይገባሃል። በዛ ደረጃ መረዳት ይጠበቅብሃል። ያንን ካላደረክ ግን ምን የሚፈጠር ይመስልሃል? የሚያስበው አእምሮ ሲጠፋ ስሜታዊ አእምሮ ብቻ ሲኖር፣ ስሜታዊ አእምሮ የማትፈልገው ነገር ላይ ለረዥም ሰዓት focus እንድታደርግ በ overthinking እንድትዋጥ ያደርግሃል ማለት ነው። ስለዚህ ያ እንዳይሆን everyone has pain፣ ሁሉም ህመም አለበት። ህመም የሌለበት ሰው የለም። መርሳት የሌለብሽ ነጥብ ቢኖር ሁሉም ሰው የተዘጋ በር ነው። ከተዘጋው በር በስተጀርባ እየሆነ ያለውን ነገር የሚያውቀው ባለቤቱና ፈጣሪው ብቻ ናቸው። ስለዚህ ህመም በተለያየ መንገድ ሊመጣባችሁ ይችላል። ምናልባት ከውጭው environment፣ ምናልባት ውስጣችሁ ከሰበሰባችሁት negative habit፣ negative character ተነስቶ፣ ምናልባት negative thinking pattern ኣችሁ ይዞ የመጣ attract ያደረጋችሁት ሊሆን ይችላል። ስለዚህ ያ ሲመጣ ማሰብ ያለባችሁ የመጀመሪያው perspective ይሄ ነው ማለት ነው። እናንተ ብቻ አይደላችሁም የተሰቃያችሁ ያላችሁት። እናንተ ብቻ አይደለም ጭንቀት ውስጥ ድባቴ ውስጥ ያላችሁት። እናንተ ብቻ አይደላችሁም የተከዳችሁት። ብዙ ሰው እየተከዳ ነው። እንደ ሀገር መከዳት አለ፣ እንደ ቤተሰብ መከዳት አለ። ስለዚህ ያንን ስታስቡ ሁሉም ሰው pain እንዳለበት ትረዳላችሁ ማለት ነው። አብዛኛው ሰው የሚሸወደው ይህ እንደዚህ አይነት ነገር ሲመጣበት ምን ያደርጋል? Quick fix ይፈልጋል ማለት ነው። በአጭሩ የሆነ ነገር ደስታ ለማግኘት ወደ ሱስ ለመሄድ ሊሆን ይችላል። Social media ላይ ለማፍጠጥ ሊሆን ይችላል። በዚህ አጋጣሚ social media ላይ ስታፈጡ ደግሞ የሚፈጠረው ምንድን ነው? ሌላ self comparison point ውስጥ እንድትገቡ ያደርጋችኋል ማለት ነው። ሁሉም ሰው ደስተኛ የሆነ ይመስላችኋል። እዛ ጋ ምናምን እንደዚህ ተነሳስተው ምናምን የለቀቁት ፎቶ ኢንስታግራም ላይ ቲክቶክ ላይ ምናምን relax ሲያደርጉ የሆነ ፒዛ አንዱን ፒዛ ለስድስት ምናምን ገዝተውት ብቻዋን እንደዚህ ቁጭ ብላ ምናምን የተነሳችውን ፎቶ ስትለቀው then በቃ እኔ ብቻ ነኝ የተሰቃየሁት፣ እኔ ብቻ ነኝ በቃ ፈጣሪ ፊቱን የመለሰብኝ፣ ፊቱን ያዞረብኝ እኔ ብቻ ነኝ ብላችሁ እንድታስቡ ትሆናላችሁ ማለት ነው። Guys፣ ያ እንዳይሆን observe አድርጉ። Pain universal ነው፣ መርሳት የለባችሁ። ህመም universal ነው። ሁሉም ጋር ነው ህመም ያለው፣ ሁሉም ጋር ነው ችግር ያለው፣ ሁሉም ጋር ድንቁርና ያለው። ግን ከዛ ነፃ የሚያወጣው ምንድን ነው? እውቀት፣ መረዳት፣ ግንዛቤ ነው። ያን እንዴት ነው ማገኘው? የሚያስበው አእምሮዬን በመጠቀም ነው። ስለዚህ ምን ማድረግ ይጠበቅብሃል? Paradigm shift ያስፈልጋል ማለት ነው። በዚህ አጋጣሚ paradigm shift ቪዲዮዎች almost ወደ 13 የሚሆኑ episode ኦች ሰርቻለሁ። ከነሱ almost የመጀመሪያው ክፍል የሚሆነው ስለ ማሰብ የሚያወራ፣ ስለዚህ እሱን ገብተህ ብታየው core core የሆኑ point ኦች ከራሴ life experience ጋር እያገናኘሁ የሰራሁት ቪዲዮ ነው። ብታየው ይጠቅመሃል ብዬ አስባለሁ። Recommend አድርጋለሁ። በሁለተኛ ደረጃ ደግሞ ህመም ሲሰማ embrace the pain። ይሄ principle አብዛኛው ትልልቅ የሚባሉ elite ኦች ወይም ደግሞ ይሄ giant የሚባሉ ትልልቅ ነገር የፈጠሩ ሰዎች የተጠቀሙበት wisdom ነው። የተጠቀሙበት wisdom ነው። ህመሙ ሲመጣ፣ ስቃዩ ሲመጣ በህመሙ victim ከመሆን፣ የተጎዳው የተጨቆንኩ ከመሆን ምን አደርጋለሁ ማለት ነው? እሰይ እላለሁ ማለት ነው። የሆነብኝ ነገር እየሆነብኝ ያለው የሆነ እኔን ለመስራት ነው፣ እኔን ለማነጽ ነው፣ እኔን ለማደስ ነው ብዬ እንዳስብ እሆናለሁ ማለት ነው። ህይወቴ ላይ ደርሶብኝ የነበረው ነው ከዚህ በፊት ማለት ነው። Just almost masters ትምህርቴን እየተማርኩኝ ያለ የመጀመሪያ ዓመት ተማሪ እያለሁ ትልቅ የድባቴ ስሜት መጥቶብኝ ነበረ ማለት ነው። በኮሮናው ጊዜ ማለት ነው፣ በመዘጋቱ ምክንያት። እና በዛ ምክንያት በጣም ትልቅ ድባቴ ውስጥ ገብቼ ነበር። ግን ያ point transform አደረገኝ። አሁን ያለሁትን ማንነቴን እንድሰራ መንገድ ሆነኝ። ለዚህ YouTube channel መንገድ ሆነ። ይህንን YouTube channel እንድከፍተው ያኔ የነበረውን ጭንቀቴን፣ ያኔ ተሸክሜ የነበረውን 76 ኪሎ ግራም አስወግጄ ከዛ በኋላ የተሻለውን ነገር የማገኝበትን መንገድ ሳነብ ስፈልግ ያገኟቸው wisdom ኦች ናቸው። አሁን ወደ እናንተ ማደርሳቸው ህይወቴ ላይ የሆኑ ያሉት dream ኤን እንድኖረው purpose ኤን እንዳገኘው ያገዘኝ ያ point ነው ማለት ነው። ስለዚህ ህመም እንዲቀይርሽ፣ ህመምሽ እንዲቀይርሽ ማድረግ ትችላለሽ። በምን? ህመሙ የሆነብኝ እኔን ለማጥፋት፣ እኔን ለመስበር፣ እኔን ለመጉዳት፣ እኔን ለመጨቆን ሳይሆን እኔን ሊቀይረኝ ነው የመጣው። የተወረወረው ከሰይጣን ሳይሆን ከፈጣሪ ነው ብሎ positively ማሰብ መጀመር ነው። Attitude ኡ እዚህ ጋር ይወስናል ማለት ነው። ስለዚህ ያ attitude ከሌለ፣ victim mental ከሆንክ ምን ትሆናለህ ማለት ነው? የተጎዳው ነኝ፣ የተጨቆንኩ ነኝ፣ በቃ የተገፋው ነኝ፣ እድል ለእኔ አይሰራም። ስለዚህ I have to suffer፣ በቃ መደበቅ አለብኝ፣ ከዚህ ነገር መሸሽ አለብኝ ይላል ማለት ነው ሰውነታችሁን፣ አእምሯችሁ። ያን ጊዜ ትሸወዳላችሁ ማለት ነው። አእምሯችሁ ራሱ illude ያደርጋችኋል፣ ይሸውዳችኋል። ወደ ሱስ ውስጥ እንድትሄዱ፣ ወደ መጠጡ ብርጭቆ ውስጥ እንድትደበቁ፣ የማትፈልጉት አይነት ቦታ ላይ ሄዳችሁ እንድትውሉ enforce ያደርጓችኋል። በዛ ህመም ምክንያት፣ በዛ ጫና ምክንያት ማለት ነው። ስለዚህ ያ እንዳይሆን embrace አድርጉት። ከ embrace ከማድረጉ ወይም ደግሞ ያንን ከማሞገስ፣ እኔ ልትለውጠኝ ነው የመጣው፣ እኔ ወዳጅ ነኝ፣ ወዳጅ ነህ ብሎ ከመቀበል perspective ደግሞ ሌላ ምን ማድረግ ነው? Reflect ማድረግ፣ ህይወታችሁን መቃኘት አንድ point ነው ማለት ነው። ስለዚህ ወደኋላ ተመልሳችሁ እስካሁን የወደቁባቸው ቦታዎች ምንድን ናቸው? እስካሁን እንደዚህ አይነት ህመም አጋጥሞኝ ያውቃሉ? እንደዚህ አይነት challenge ደርሶብኝ ያውቃሉ? ደርሶብኝ እስከሆነ ያንን point እንዴት ነው ያለፍኩት? ማንን ጠይቄ ነው ያለፍኩት? በየትኛው አይነት ጸሎት ነው ያለፍኩት? ከማን ጋር communicate አድርጌ ነው? ለማን ደውዬ ነው? ምን አይነት ቪዲዮዎች፣ ምን አይነት መጽሐፎች አንብቤ ነው? ምን አይነት ቪዲዮዎች አይቼ ነው? ማንን አማክሬ ነው? ስለዚህ ያንን reflect ስታደርጉ አእምሯችሁ ወደኋላ pattern ሄድና እዛ ላይ ያደረጋችሁት wisdom ያመጣላችኋል ማለት ነው። Currently እንኳን ያንን wisdom lose ብታደርጉት ያንን ነገር በማስታወስ ምን ታደርጋላችሁ? ህይወታችሁን lead የምታደርጉበትን point ከዛ ትወስዳላችሁ ማለት ነው። በኋላው ከመማረር፣ ከመጸጸት ምን ታደርጋላችሁ? Victor የምትሆኑበትን፣ አሸናፊ የምትሆኑበትን point ትወስዳላችሁ ማለት ነው። ሌላው ደግሞ ይህ reflect ማድረጋችሁ ወደ ምን ይመራችኋል? ወደ consciousness፣ ወደ ንቃተ ህሊና ይመራችኋል ማለት ነው። ንቁ እንድትሆኑ ያደርጋችኋል ማለት ነው። አእምሯችሁ እንዲበራ critically የምታዩ ሰዎች ትሆናላችሁ ማለት። ዝም ብሎ just የሆነ በስሜት የሚመራ ሰው ሳይሆን subconscious በሆነው thinking፣ subconscious በሆነው feeling እና attitude ከሚመራው ይልቅ critically conscious ሆኖ በፈጠረው understanding ወይም ደግሞ realization ለመመራት ይሄ ነገር ለምንድን ነው የሆነው፣ ለምንድን ነው እየሆነብኝ ያለው ቁጭ ብላችሁ ራሳችሁን የምትመረምሩ ትሆናላችሁ ማለት ነው። Then ያ ሲሆን life ኣችሁ አንድ step የሚቀየርበትን wisdom ከዛ አስተሳሰባችሁና perspective ኣዊ ምልከታችሁ ውስጥ ማውጣት ትችላላችሁ ማለት ነው። ስለዚህ ይህን ተጠቀሙበት።
ሌላው ደግሞ እዚሁ point ውስጥ ደግሞ ማድረግ ነው፣ ያንን embrace የምታደርጉትን point reframe ማድረግ መቻል ነው። Reframing ራሱን የቻለ አንድ ቴክኒክ ነው። ይህ ቴክኒክ neuro linguistic programming ላይ እንደ አንድ chapter ተኮኖ የሚወሰድ ነው፣ ወይም ደግሞ እንደ አንድ ምዕራፍ ተደርጎ የሚሰጥ ነው። እና reframe ማድረግ ማለት ያንን መቀየር ማለት ነው። Just አንድ ሰው መጥቶ ደደብ ነህ ሲል እንደምችል ያውቃል ማለት ነው ብሎ ማሰብ ነው። አንድ ሰው መጥቶ አትችለውም ሲል እንደምትችለው ውስጡ ስላወቀ ፈርቷል ማለት ነው። አይሆንልህም ሲል እንደሚሆንልህ ሆኖልህ ደግሞ ከሱ በልጠህ እንደምታሳየው አውቋል ማለት ነው። በዚህ ልክ ምን ማድረግ ነው? Reframe ማድረግ መቻል ነው። የረገሟችሁን መርቁ የሚለው የመጽሐፍ ቅዱስ perspective ማለት ነው። ስለዚህ ይሄም ቁርአን ላይም ተጽፏል። ስለዚህ ይህንን overview መጠቀም ነው። Just አሁን ሳይንሱ identify እያደረገው የሚመጣው perspective ቢሆንም እንኳን ህይወታችሁ ላይ ያለ ነገር ነው። ለሚሰድብላችሁ ወይም ለሚረግሟችሁ በተመሳሳይ ነገር አትመልሱ የሚለው point ነው። ስለዚህ በዛ ልክ ህይወታችሁን observe ማድረግ ጀምሩ። የሚመጣላችሁ challenge reframe ማድረግ መጀመር። Reframe ስታደርጉት በምን መልኩ ነው reframe ማድረግ? በምን መልኩ ነው፣ ወደ የትኛው ነው reframe ማድረግ ያለብኝ? አንዳንድ ሰዎች ወደ negative reframe ያደርጋሉ ማለት ነው። Reframe ማለት ያ የነበረውን current reality መገልበጥ ማለት ነው። ገልብጦ መረዳት፣ just መጽሐፉን እንደዚህ እንደማንበብ ማለት ነው። መጽሐፉ እንደዚህ የተጻፈ የተሳሳተ ነው ብሎ እንደዚህ ደግሞ እኔ ሌላ chapter መጻፍ አለብኝ ብሎ መገንዘብ ወይም መረዳት ነው። ያ የህማማችሁ መንገድ ከሆነ የህማማችሁን መንገድ አዙራችሁ counter clockwise አዙራችሁ ማየት ነው ማለት ነው። ገልብጣችሁ ስታዩት፣ perspective ን ስታዩት just ይሄ ነገር እኔን transform ሊያደርገኝ ነው የመጣው፣ trajectory ሊሆነኝ ነው የመጣው፣ ምስፈነጠርበት ሊሆነኝ ነው የመጣው ብላችሁ እንድታስቡ ያግዛችኋል ማለት ነው። ስለዚህ በዛ ልክ ይህንን ግንዛቤ ውሰዱና ህይወታችሁን ምሩበት። በሶስተኛ ደረጃ take 100 responsibility, take 100 responsibility። Responsible ካልሆንክ፣ ለህይወት charge ማትወስድ ከሆነ፣ ለእያንዳንዱ ለምትሰራው ስራ፣ ለምታደርገው ነገር ኃላፊነት ማትወስድ ከሆነ life ኣችሁ stuck እንደሆነ ነው የሚቀረው። መርሳት የለባችሁ። Life ኣችሁ stuck እንደሆነ ነው የሚቀረው። ስለዚህ responsibility is obvious፣ የትኛውን ቦታ በጣም አስፈላጊ ነገር ነው። በተለይ ደግሞ ህይወታዊ ኑረት ላይ ሲመጣ ማለት ነው። አብዛኛው ሰው አማራሪ ይሆናል። አብዛኛው ሰው ጠቋሚ ይሆናል። ምናልባት የሚያማርረው መንግስት ላይ፣ ሁኔታዎች ላይ፣ ሰዎች፣ ጓደኞቹ ላይ፣ ዘመዶቹ ላይ፣ genetic deterministic ይባላል። ይሄ ቤተሰቦቹ ላይ የሚያማርር፣ ቤተሰቦቼ እንደዚህ ስለሆኑ ነው እንደዚህ የሆንኩት፣ እየጠጣሁ ያለሁት በዚህ ምክንያት እንደዚህ ስለሆነ፣ እናቴ እንደዚህ ታደርግ ስለነበር ነው። ያንን trauma፣ ያንን ለቅሶ እንደ ህማም አድርጎ ይቀበለውና የኔ ነው ብሎ ይዟል፣ ሙጭጭ ይልበታል ማለት ነው። Responsibility አይወስድም። ይሄ ህማም ከዛ የመጣ ነው። ስለዚህ እነሱ ሰዎች ኖረዋል፣ እኔ ደግሞ የራሴን አዲስ life እፈጥራለሁ ብሎ ራሱን ወደ አዲስ መንገድ ለመሄድ አይጋብዝም። በዛ ምክንያት ደግሞ ለህይወቱ ምን የማይወስድ ይሆናል? ኃላፊነት የማይወስድ ይሆናል። በነዛ ሰዎች የሚያሳብብ ይሆናል ማለት ነው። አሁን ያለበት ሁኔታ፣ አሁን ያለበት ውጥንቅጥ፣ አሁን ያለበት ብልሽትና የተመሰቃቀለ ህይወት የኔ ውጤት ነው አይልም። የኔ ምርጫ ውጤት ነው፣ የኔ ልማዶች ውጤት ነው፣ የኔ አመለካከት ውጤት ነው አይልም። ይጠቁማል፣ ወደዚህ ወደዛ ያሳብባል። በዛ ምክንያት ህማሙ ምን ይሆንበታል? ይሰፋበታል ማለት ነው። Exaggerated ይሆናል ህይወቱ ላይ። ስለዚህ በዚህ ምክንያት life ኡን challenging ያደርግበታል። ሲኦል ውስጥ የሚኖር ነው የሚመስለው። ጆን ሚልተን ሲናገር ምን ይላል? "This mind is in place of its own. From it you can make hell out of heaven, heaven out of hell." ያ ሰው responsibility ስላልወሰደ፣ አእምሮን መቆጣጠር ስላልቻለ ከዚህ አእምሮ በራሱ አእምሮ አስቦ ከአእምሮ ውስጥ ሲኦልን የሚያወጣ ሰው ይሆናል ማለት ነው። ሲኦልን የሚጎትት ሰው ይሆናል ማለት ነው። ስለዚህ ህማሙን ያበዛዋል፣ ሲኦሉን ያበዛዋል። በዛ ህማም ውስጥ እሰራበታለሁ። እዚህ ጋር የማዕበሉ እምብርት መሆን ነው የምችለው። የቻሌንጁ እምብርት ነው መሆን ያለብኝ። Observer እሆናለሁ ብሎ observe ማድረግ አይጀምርም፣ ማየት አይጀምርም። ውድቀቱ ለምን እንደመጣ፣ ከየት እንደመጣ፣ በምን ምክንያት እንደሆነበት why እያለ አይጠይቅም ማለት ነው። ስለዚህ why ብሎ ማይጠይቅ ደግሞ ምክንያቱን አይረዳውም። Rational አይሆንም። Rational ማይሆን ከሆነ ምንድን ነው የሚሆነው? Instinctive ይሆናል ማለት ነው። Instinctive thinking ደግሞ fight and flight ላይ ነው። ወይ ትታገላለህ ወይ ደግሞ ሮጠህ ታሸንፋለህ ማለት ነው። ወይ ትሮጣለህ። ያ ነው point ኡ። ያ እንዳይሆን ግን take 100 responsibility for your life. Take 100 responsibility for every action that you are making currently in your life. ህይወታችሁ ላይ እያንዳንዱ በምታደርጉት perspective ኃላፊነት ውሰዱ። ኃላፊነት ትምህርቱ F የሆነው በማን ምክንያት ነው? አስተማሪው ስለሰጠ አይደለም፣ ስላላነበብኩ ነው በል። ድንቁርና ስለተጠናወተኝ ነው። Social media ላይ አፍጥጬ ጊዜን ስለገደልኩ ነው። Chick ሳሳድድ ጊዜ ስላለቀ ነው በል። F ያመጣሁት ለዛ ነው በይ። እንደዛ ካላልሽ አትቀየሪ። Believe me፣ አትቀየሪ።
ገንዘቡ የከሰረው በማን ነው? እኔ ነኝ። አንድም ሁለትም ሶስትም አራትም እየመዘዝኩ ስጨርስ ነበር። በሆነ ባልሆነ በቁማር ቦታ ስውል ነበር። ያንን እወቂው፣ መርምሪው፣ ተረጂው። የማይሆን የማይጠቅመኝን ቁስ እየሰበሰብኩ ሳጋብስ ነበር። ቢዝነስ ከመጀመር ይልቅ፣ ገንዘቤን ቆጥቤ ቢዝነስ ከመጀመር፣ የሆነ የምፈልገውን ነገር ከመጀመር ይልቅ ምን ያደረግኩ ነበር? በቀን አምስት ስድስት እየጠጣሁ እየበላሁ ነበር። በቀን አምስት ስድስት ሰባት ጊዜ ጓደኞቼን እየጋበዝኩ ነበር። Expend እያደረግኩ ነበር፣ እያባከንኩ ነበር። Responsibility ውሰድ። ጣቱን ራስ ላይ ጠቁም። እኔ ነኝ፣ እኔ ነኝ ጥፋተኛው፣ እኔ ነኝ፣ ውድቀቱ ያለው እኔ ጋር ነው ማለት ካልጀመርክ ወይም ካልጀመርሽ life ኣችሁን መቼም ቢሆን አትቀይሩትም። ህይወታችሁን አንድ level transform ልታደርጉት አትችሉም። ሁልጊዜም እንደጠቆማችሁ እንዳማረራችሁ የምታማርሩባቸው ሰዎች ራሳቸውን transform እያደረጉ፣ እናንተን እያዩ እየሳቁ እየተቀየሩ፣ እናንተ እዛው stagnant በሆነው life ባመቻቻችሁት የምቾት ቀጠናችሁ ውስጥ ትቀራላችሁ። ያ እንዳይሆን ልክ ሽልማት ሲመጣ፣ ሰርቲፊኬቱ ሲመጣ፣ የደሞዝ ጭማሪው ሲመጣ እንደዚህ ምናምን ብላችሁ እንደምትወስዱት ሁሉ፣ እንደምትስገበገቡት ሁሉ፣ እዛ ጋር ለተፈጠረው challenge፣ እዛ ጋር ለተፈጠረው ህመም፣ እዛ ጋር ለተፈጠረው ውድቀት፣ ህይወትሽ ላይ ተሳስተሽ ለሰራሽው፣ ሳትሳሳችም ቢሆን ባሰብሽው ሀሳብ፣ በሰዎች ሴራ በመጣው እዛው ጋር ከምትጠፊ የኔ ጥፋት ነው ያንቺ የሆነው አትጠቁሚ፣ አትጠቁም። ለሽልማቱ የምትወስደውን ኃላፊነት ለውድቀቱም ለክስረቱም መውሰድ ጀምር። ያንን ማድረግ ስትችል ህይወትህን አንድ level ከፍ ማድረግ ትጀምራለህ። ይህንን wisdom ያዘው፣ አእምሮ ደግመህ ደጋግመህ contemplate አድርገው። ኃላፊነት መውሰድ ማለት በራስህ ነው መጀመሪያ በራስህ፣ ከዛ በኋላ እንደ family፣ ከዛ በኋላ እንደ ሀገር ይመጣል ማለት ነው። እያንዳንዱ ሰው responsibility ቢወስድ፣ እኔ ለዚች ሀገር ተጠያቂ ነኝ ቢል ኢትዮጵያ ይህን ያህል ባልታመጸች ነበር። ከላይ ያሉት ሰዎች ኃላፊነት ስላልወሰዱ፣ እነሱም እየተውሸከሸኩ ማየውን ነገር እየሰሩ ስለሆነ ህመሙ ምን ሆነ? በዛ። ህይወት ላይ እያለ የሚበዛው ህመምም በዛ ምክንያት ነው። ኃላፊነት አልወሰድክም፣ ጠቋሚ ሆነሃል። አሁን እነሱ እናንተ ናችሁ ያደረጋችሁት ሲባሉ ምን ይላሉ? ከሌላ ቦታ የመጣ ነው፣ የአሜሪካ ሰራዊት ነው፣ የሱዳን ነው ምናምን እያሉ ይሰክሱናል። እንደዛ ነው። አንተ ምንድን ነው የምትለው? እንትና ነው፣ እንትና ናት፣ እከሌ ነው እንደዚህ ያደረገ ህይወቴን ያበላሸው ትያለሽ። አትጠቁሚ፣ አትጠቁሚ። በቃ ያ ህመም ወይ ሊሰራሽ ነው፣ ካማረርሽበት ደግሞ ሊሰብርሽ ነው። ስለዚህ እንዳትሰበሪ ጀገን ማለት ነው። ለህይወቴ ያለሁት እኔ ነኝ፣ ለራሴ እኔ እቆማለሁ፣ እኔ ለራሴ እቆማለሁ ስትሉ ያኔ responsibility ያችሁ የጸና ሲሆን፣ ኃላፊነታችሁ የጸና ሲሆን፣ respond የምታደርጉበትን ability ከእናንተ ጋር ስታጸኑት ከእናንተ ጋር ይሆናል ማለት ነው። Responsibility ማለት ኃላፊነት ብቻ አይደለም፣ የሁለት ቃላት ጥምረት ነው። Responsibility የሁለት ቃላት ጥምረት ነው። ያም ማለት response and ability፣ respond የማድረግ ability፣ respond ማድረግ የመመለስ ability፣ ችሎታ፣ ክህሎት፣ አቅም ማለት ነው። ቻሌንጁ ሲመጣ፣ ህመሙ ሲመጣ፣ ውድቀቱ ሲመጣ፣ ክስረቱ፣ ፍጭቱ ሲመጣ፣ ጭንቀቱ፣ ድባቴው ሲመጣ respond የማድረግ ability፣ react ከማድረግ ይልቅ ማለት ነው። ይህንን የመጨረሻው ላይ በደንብ አድርጌ አብራራዋለሁ። ስለዚህ take one responsibility for your life። በአራተኛ ደረጃ comfort zone, comfort zone. Everyone lives in his comfort zone, then finally ኮሰኩሷል። እንደዚህ ነው የሚኮሰኩሰው፣ ይነቀንቀዋል። ተመችቶኛል ብሎ እንደዚህ ለጥ ሲል ምናምን የጭንቀት መዓት፣ የድባቴ መዓት፣ የውፍረት መዓት፣ እንደዚህ ዝፍዝፍ ያለ ሰውነት መዓት፣ የማይጠቅም ጮማ ራስ አእምሮ ይከመርብሃል ማለት ነው። ተመችቶኛል ምናምን ስትል፣ በቃ እኔ እዚህ ጋር ተደላድያለሁ ስትል የሚባል ነገር የለም። Comfort zone ህን በርቅሰህ ለመውጣት ዛሬውኑ አስብ። ህመሙ ሲመጣ ከዛ እንድትወጣ ነው። እኔ ደግሜ ደጋግሜ ከማደርገው የማይረባ ነገር ተፈንቅዬ እንድወጣ ያደረገኝ ህመሜ ነው። ምንድን ነው የሰለ ራሱ ደግሞ ደጋግሞ ይዘባርቃል ልትል ትችላለህ። ግን life experience፣ if there is no test, there is no testimonials ይላል። Test ከሌለ፣ ፈተናው ከሌለ ምስክሮች የሉም። ስለዚህ እኔ ምስክር ነኝ። ፈተናው ነበር፣ እኔ ደግሞ ምስክር ነኝ። ለዛ ነው እያወራሁ ያለሁት። አብዛኞቻችሁ የምትከታተሉ ደግሞ በእኔ እድሜ ናችሁ። ስለዚህ አብዛኛው ኢትዮጵያዊ ደግሞ በዚህ ሰዓት ጭንቀት ላይ ነው፣ ጭንቀት ላይ ነው። በተለይ ኑሮ እሳት ሆኗል እየተባለ ባለበት period። ስለዚህ life ኣችሁን observe አድርጉ። Comfort zone ኣችሁን ጥላችሁ ለመውጣት ተነሱ። አዲስ ልምድ ያስፈልጋል። አዲስ ሀሳብ፣ አዲስ አንቺነት፣ አዲስ እውቀት፣ አዲስ ግንዛቤ ያስፈልግሻል አለሜ፣ ያስፈልግሻል። እዛው የተለማመድከው ማንነት ላይ፣ እዛው ብዙ ሰዎች የሆነ የሚያደርጉት መንጋው የሚያደርገውን እያደረግክ ከሆነ ራስን observe አድርግ፣ ተሳስተሃል። እዛ ቦታ ካለ የተሳሳተ ነገር፣ የተሳሳተ መንገድ፣ የተሳሳተ መንደር ላይ ነው ያለው። Observe አድርግ፣ ህይወትን evaluate አድርገው። Your life begins when the comfort zone ends ማለት ነው። At the end of your comfort zone, your life begins። Comfort zone ኣችሁ ሲያልቅ ምናችሁ ይጀምራል? Life ኣችሁ ይጀምራል። መጨረሻው ላይ ማለት ነው። Comfort zone ይበቃኛል ብለህ ስትል ትክክለኛው ህይወት መምጣት ይጀምራል። ትክክለኛው ግንዛቤ፣ ትክክለኛው realization ይመጣል ማለት ነው። ስለዚህ የምቾት ቀጠና በቃ ተመችቶኛል፣ የእናቴ ሽሮ እየበላው ምናምን እስከዚህ ድረስ ቆይቻለሁ። እስከ መች ድረስ ነው? ትከሻዋ ጎብጦ ምናምን አበላች አይደል እንዴ? ወጥተህ መች ነው ለእሷ ተስፋ የምትሆነው? 9 ወር ከ5 ቀን ማህፀኗ ላይ የተሸከመችውን ካሳ የምትከፍለው መች ነው? አንተን ስትወልድ ያማጠችውን ምጥ፣ አጥንቶቿ ተሰብሮ እንቅልፍ አጥታ የተሰቃየችበትን period ዋጋ የምትከፍለው መች ነው? የእናቴን እድሜ ጤና ይስጣት ምናምን እያልክ እሷን እንደ 180 ዓመት ሽማግሌ እየመረክ በዚህ ዓመት ቁጭ ብለህ ተዘፍዝፈህ ማይሆን ነገር እያየሽ የምታሳልፊው ምንድን ነው ጥቅሙ? ምንድን ነው? ስለዚህ ህመሙ የመጣው ሊቀይርህ ነው። አሁን experience እያደረግከው ያለው ህመም የመጣው ሊቀይርህ ነው፣ transform ሊያደርግ ነው። Observe ማድረግ ጀምር። ማስታወሻ ይዘህ ተነስ። አጀንዳውን ክፈችው። ከዛ በኋላ እየሆነብሽ ያለውን ህመም ጻፊው። ለምንድን ነው እየሆነብኝ ያለው? Evaluate አድርጊ። ህይወትሽ ላይ reflect ማድረግ ጀምሪ። ካላደረግሽ ማለት ነው። የምታደርጊ እህቴ ደግሞ ቀጥይበት፣ የምታደርግ ወንድሜ ቀጥልበት፣ በርታ። ህይወት በእቅድ ሲመራ ነው ህይወት የሚሆነው የሚጣፍጠው። እያንዳንዱ ingredient ተቀምሞ የመጣ ኮረሪማው፣ ቆንደ በርበሬው፣ ጥቁር ቅመሙ የተጨመረበት ቀይ ወጥ ይጣፍጣል፣ ሽንኩርቱ በደንብ ከተቁላላ። ህይወትም እንደዛ ነው። ፕላን ካደረክ፣ reflect ካደረክ፣ መልሰህ መላልሰህ observe ያደረክ፣ ጎሎችን የምታይ የምትቃኝ ሰው ከሆንክ ህይወት ይጣፍጣል፣ ይስተካከላል። ህመምን በዛ ልክ አይፈጠርም። ቢፈጠርም ምን ታደርግ respond የማድረግ ability አለ ማለት ነው። ስለዚህ ያንን ግንዛቤ ውሰድ። የምቾት ቀጠና ላይ፣ የተለመደው habit ላይ፣ የተለመደው ሰፈር ሁልጊዜም እዛ ነው የሚያስቀር። አንድ ነገር ልነግርህ እወዳለሁ። Your brain loves familiarity። አእምሮ ሁልጊዜም የሚናፍቀው ምንድን ነው? ደግሞ ደጋግሞ ያደረገውን ነገር። ለምንድን ነው? There is pattern in you, there is pattern in your brain። አእምሯችሁ ውስጥ pattern አለ። ያንን pattern አእምሯችሁ ይናፍቀዋል። እየነገርኳችሁ ነው። Social media ክልው ክልው የሚለው message እያንዳንዱ ነገር pattern ነው የተሰራው። ለዛ crave እንድታደርጉ፣ ዶፓሚናችሁ ለዛ እንዲመነጭ ተደርጎ ነው የተሰራው። Reward system ኣችሁ ለዛ እንዲሆን ነው የተሰራው። ሀሺሹንም ብትሉ ሲጋራውንም ብትሉ social media ውን ያነሳሁት እንደ ምሳሌ አብዛኛው ሰው ስለሚጠቀመው ነው። ማትጠቀመው ችግር የለውም፣ ግን የሚጠቀሙ ሰዎች ለሲጋራው ለምግቡ ራሱ በቀን ስድስት ሰባት ጊዜ ካልበሉ የሆነ satiation የሌላቸው፣ እርካታ የሌላቸው ሰዎች አሉ። ያ ሁሉ የሚመጣው በምንድን ነው? አእምሯችሁ loves familiarity፣ ደግሞ ደጋግሞ ደግሞ ደጋግሞ ያደረገውን ነገር ይወደዋል። ስለዚህ ምን ያደርገዋል? ወደዛ ይመራሃል። Comfort zone ማለት ያ ነው፣ ሌላ ምንም አይደለም። የምቾት ቀጠና ማለት ያ ነው። አእምሮ የሚወደው ቦታ፣ ሰውነት የሚወደው ቦታ ማለት ነው። ሄዶ ለመቀመጥ፣ ሄዶ ጊዜውን ለመግደል፣ ሄዶ ለመነካካት፣ ለመቆርቆር፣ ሄዶ ያንን ነገር ምናምን ምጥጥ ለማድረግ ምናምን ለመሳብ፣ ኩሹን የሆነ ቦታ ተደብቆ ከአስተማሪ ለመከርተስ፣ ያንን ፖርኖግራፊ ከፍቶ ምናምን ለማየት አእምሮ familiar ይሆናል ማለት ነው። ደግመህ ደጋግመህ ደግመህ ደጋግመህ የሰራኸው pattern እዚህ ውስጥ ይቀመጥና መጨረሻ ላይ ሲኦልን ይፈጥረዋል። ለዛ ነው comfort zone መጀመሪያ ይመጣል፣ then መኮስኮስ ይመጣል ያልኩ ለዛ ነው። ህመሙ የሚመጣው በኋላ ነው። የራስህ ሰውነት በራስህ ሀሳብ መጨረሻ ላይ ራስህን መጥላት ትጀምራለህ። ራስሽን መጥላት ትጀምሪያለሽ። በዛ ምክንያት የሚመጣው challenge ወይኔ በቃ ልፈነዳ ነው ይሆናል ማለት ነው። የ comfort zone ውጤቱ ዛሬ ነው። ስለዚህ think out of the box፣ ከሳጥን ውጭ ማሰብ ጀምሩ። አሁን ካላችሁበት የመንደር አስተሳሰብ፣ አሁን ካላችሁበት የተለመደ አመለካከት፣ የተለመደ ልምድ ደግማችሁ ደጋግማችሁ ካደረጋችሁት ማለት ነው ወጣ በሉና እስኪ የሆነ challenge የሚያደርጋችሁን ነገር ፈልጉ። ሰውነታችሁ እምቢ ይላል፣ አእምሯችሁ እምቢ ይላል። ግን እዚህ ጋር የለመዳችሁትን ደጋግማችሁ ስላደረጋችሁ ነው familiar የሆናችሁት። ስለዚህ አዲሱንም ምን አድርጉት? ደጋግሙት። ግን positive ይሁን፣ ግን የሚጠቅም ይሁን፣ ግን ህይወታችሁን የሚሰራ፣ ለሌሎች የሚተርፍ፣ ለሌሎች እንድትዳረሱ የሚያደርጋችሁ ይሁን። በዛ መንገድ ስትሄዱ ህይወታችሁን control የምታደርጉበት tendency እየሰፋ ይሄዳል። ስለዚህ move on, move out from your comfort zone, then move towards your challenge። ወደ ህመማችሁ ሂዱና ህመማችሁን embrace አድርጋችሁ I will change you into fortune፣ ወደ ተሻለው ነገር እቀይርሃለሁ በሉት።
ይህ ነው ሀሳቡ። እንግዲህ ወደ አምስተኛው ስንሄድ opportunity ማየት ጀምሩ። Opportunity፣ multi dimensional፣ multi perspective፣ multitudinal thinking ያስፈልጋል ማለት ነው። ህማም ላይ ስትሆኑ አንድ ቦታ ላይ አእምሯችሁ obsessed ይሆናል ብያችኋለሁ። ችግራችሁ ላይ ብቻ obsessed ይሆናል። እንደዚህ እንደ ፈረስ ጋሪ እንደዚህ የተዘጋበት ነው የምትሆኑት። አእምሯችሁ እንደዛ ነው የሚያምነው። ስለዚህ እንደዛ እንዳይሆን opportunity እዩ። ምን አለኝ አሁን፣ እኔ ምን አለኝ? በዚህ ሰዓት ቁጭ በሉና evaluate አድርጉ። ምን አለኝ? ምን አለኝ? Resource ኣችሁን ማለት ነው። ያላችሁን ጤንነት ካላችሁ great resource፣ መልካም አመለካከት ካላችሁ great resource፣ የተማሪነት mentality፣ learning ability ካላችሁ great resource። መቀየር ትችላላችሁ። Every life ኣችሁን መቀየር ትችላላችሁ። Mindset ኣችሁ አሪፍ ከሆነ ትልቅ source ነው ይሄ። በዙሪያችሁ ገንዘብ ስላለ ስለሌለ አይደለም። የሚደግፋችሁ ሰው ስላለ ስለሌለ አይደለም። ብዙ ሰዎች ማንም የሚረዳቸው በሌለበት የሚገራረም ነገር ሰርተው አይተናል፣ ምስክርም ሆነናል። ይሄ የምታዩትም ሰው የሚገርም ነገር እየሰራ ነው ያለው። የሚገርም ነገር እየሰራሁ ነው ያለሁት፣ ግን የሚያግዘኝ የለም። ተወልጄ ካደኩበት አካባቢ መጥቼ አሁን ያልተወለድኩበት ቦታ ነው እየኖርኩት። ግን I love everyone፣ ሁሉንም እቀበላለሁ። I was inclusive ማለት inclusive ነኝ፣ ሁሉንም አቅፋለሁ። በዛ ልክ ነው ማስበው። ስለዚህ mentality ያችሁን ስታስተካክሉት የሚያግዛችሁ ሰዎች እናንተን ለመርዳት ይመጣል፣ ከፈጣሪ ይላካሉ። ለምን? Mission ኣችሁ አሪፍ ከሆነ፣ dream ኣችሁ አሪፍ ከሆነ፣ vision ኣችሁ አሪፍ ከሆነ፣ opportunistic ከሆናችሁ፣ opportunistic thinker ከሆናችሁ ሁሉም ነገር ወደ እናንተ የሚመጣበት possibility የተመቻቸ ይሆናል ማለት ነው፣ የተስተካከለ ይሆናል። ሁኔታዎችን መጠቀም የምትችሉ ሰዎች እንድትሆኑ ራሳችሁ ላይ በደንብ አድርጋችሁ ስሩ። ራሳችሁ ላይ በደንብ አድርጋችሁ ስሩ። ራሳችሁ ላይ ካልሰራችሁ ማንነታችሁ transform የሚያደርግበት tendency ይቀንሳል። በጣም trajectory የሆነ transformation እንዲኖር personal development ያስፈልጋል። ማንነትን መቀየር፣ ማንነትን ማወቅ፣ emotion ን መረዳት፣ አመለካከትን ማደስ ያስፈልጋል ማለት ነው። ስለዚህ በዚህ አጋጣሚ አንድ ቪዲዮ recommend ላደርጋችሁ እወዳለሁ። ይህንን ቪዲዮ ገብታችሁ እዩት። ራሳችሁ ላይ መስራት ጀምሩ የሚል ማለት ነው። ያያችሁት ደግማችሁ እዩት፣ ያላያችሁት ደግሞ እዩት፣ ይጠቅማችኋል። ምን ላይ ህይወታችሁ ላይ invest ስታደርጉ ምን ምን ላይ point focus ማድረግ እንዳለባችሁ ይጠቁማችኋል ይህ ቪዲዮ። እና opportunistic thinker ሁኑ፣ possibility thinker። Possibility thinking ማለት ሁኔታው ይስተካከላል፣ ይለወጣል፣ ይህ ህመም ያልፋል፣ እኔም then የሆነ time I will be a giant፣ ትልቅ ሆነ hopeful የሆነ ተስፋ የሆነ wishy wishy የሆነ thinking አይደለም፣ ምኞት ብቻ የሆነ thinking አይደለም፣ ግን ደግሞ በ action የተደገፈ ማለት ነው። በተግባር የተደገፈ ሰው መሆን አለባችሁ። በዛ ልክ ስትሄዱ ህይወታችሁን አንድ level ከፍ የምታደርጉበትን wisdom እየያዛችሁ ትሄዳላችሁ። ወደ ስድስተኛው እንለፍ። ስድስተኛው ሀሳብ mindset ነው። Mindset great thing in your life። ህይወታችሁን transform ለማድረግ አመለካከት ትልቅ ነገር ነው። እንዴት ነው perspective የኔ ምንድን ነው? የኔ perception እንዴት ነው? ዓለሙን እንዴት ነው ማየው? ህይወቴ ላይ የሚመጡትን challenge ኦች፣ ህመሞች እንዴት ነው የምመለከታቸው ወይም የማያቸው? ህመሙ ከየትም ይምጣ ከየት እንዴት ነው የምቀበለው የሚለው የኔ ጥያቄ ነው ማለት ነው። Responsibility ያልኩት ያንን ነው። ስለዚህ በዛ ልክ አእምሯችሁን tough ማድረግ ጀምሩ። አእምሯችሁን practice ማድረግ ጀምሩ። አእምሯችሁን ማሰልጠን ጀምሩ። ማንበብ ጀምሩ። ወዳጄ ማንበብ ጀምር። አሁን ስለ ማንበብ እዚህ ጋር እያወራው ሰዓቱን አልወስደውም። ማንበብ ጀምር። ማንበብ various advantage አለው። ከዚህ በፊት የሰሯቸው ቪዲዮዎች ላይ ብዙዎቹ ላይ አውርቻለሁ። ስፖርት መስራት ጀምር። አመለካከትን ለማደስ የሚያስፈልግ ማንበብ ነው። ቁጭ ብለህ ደግሞ ማሰብ ተለማመድ። ማሰብ። ካርል ጉስታፍ ጀንግ ሲናገር ምን ይላል? "Nobody, no human beings think because that is why everyone is judging" ይላል ማለት ነው። ማሰብ ለሰው ልጆች challenging ነው። ማሰብ ስለሚከብድ ሰዎች ምን ያደርጋሉ? ፍርደኞች ይሆናሉ ማለት ነው። ፍርደኛ እንዳትሆን mindset ን tough ለማድረግ እንዲያግዝ ማሰብ ጀምር። ፍርደኛ አትሁን። ፀሐዩ ሲመጣ፣ ዝናቡ ሲመጣ፣ ፈተናው ሲመጣ፣ ቻሌንጁ ሲመጣ አይ በቃ ይሄ ነገር ለእኔ አይሆንም፣ ይሄ ፍርደኝነት ነው፣ ይሄ ነገርማ እንትን ነው፣ በቃ እቺ የምትመጣው አያት እችን አስተማሪ ምንም አትሆንም፣ ይሄ መጽሐፍ እያለ ምናምን ያዞራል እንዴ የማንን እንትን ምናምን ፍርደኞች ትሆናላችሁ። ምናልባት እዛ ውስጥ አንድ wisdom ይኖራል፣ ራሱ የሚቀይር የሆነ ነገር ይኖራል፣ የሆነ የሚጠቅመኝ ነገር ታወራ ይሆናል። ማን በሚያወራው ቃል ማን እንደሚቀየር ማንም የሚያውቀው ነገር የለም። ስለዚህ ያንን ነገር ለማየት ራሳችሁ open minded ስታደርጉ፣ attitude ኣችሁ positive ሲሆን፣ optimistic ስትሆኑ፣ ተስፈኞች ስትሆኑ ህይወታችሁን አንድ ደረጃ ከፍ የሚያደርግ wisdom ትይዛላችሁ። ከህመማችሁ ባሻገር ያለውን ሳቃችሁን ማየት ትችላላችሁ። ከእሾኩ ባሻገር ያለችውን የምታምር ጽጌረዳ ማየት ትጀምራላችሁ። ያኔ ነው life አንድ level ለውጥ የሚኖረው።
Life ኣችሁን ደግሞ የምትቀይሩት መች ነው? አሁን ነው። Atomic Habit በሚለው መጽሐፉ ላይ ካርል ጀምስ ክሊር ምን ይላል? ዛሬ 0.1% ከተቀየርክ የዛሬ ዓመት 37.78% life ን transform ማድረግ ትችላለህ ይላል። ይሄ progressive life ይባላል። አብዛኞቻችሁ ግን የምትኖሩት ምንድነው? Regressive life ነው። በመጸጸት ወደኋላ ተመልሳችሁ የኋላውን memory ያመጣችሁ recreate ታደርጋላችሁ። Rehearse የምታደርጉት mental rehearsal ኣችሁ አሁን ላይ ያለውን focus አድርጋችሁ ለመስራት ሳይሆን የኋላውን አምጥታችሁ በኋላው ጸጸት ፊት ለፊታችሁ ላይ ትናንትና የነበረው መጥፎ ነገር የምትፈጥሩ ሰዎች ትሆናላችሁ ማለት ነው። ስለዚህ ያ እንዳይሆን be curious። ዛሬ 0.1 ተቀየር። ዛሬ 0.1 አንብብ። ዛሬ 0.1% ቁጭ በልና አስብ። ዛሬ 0.1 ቁጭ በልና አሪፍ አሪፍ ሰዎች ፈልግ። ዛሬ ቁጭ በልና online course ኡን ውሰደው። ይመምህ፣ challenge አለው፣ ያሰቃያል፣ ህመም አለው፣ ችግር የለም። ግን ከሆነ ጊዜ በኋላ passive በሆነ መንገድ እየተለወጥክ እየተቀየርክ እየተቀየርክ ይሄ ልጅ እዚህ ጋር ነበር እንዴ ይላሉ ማለት ነው። አብረህ የምትውላቸው ሰዎች ተቀይረሃል ማለት ይጀምራሉ። አወራርህ ከእነሱ ጋር የማይጣጣም ይሆናል። ፈተናህን cope up የምታደርግበት mechanism ለሰዎች ያስደንቃቸዋል። እስኪ ምከረን ማለት ይጀምራሉ። ስለዚህ በዛ ልክ ህይወትህን transform ለማድረግ የሚያስፈልግ this is your mind, this is your mind። ይሄ አእምሯችሁ ነው። ይሄ አእምሯችሁ ነው transform እንድታደርጉ የሚያግዛችሁ። እናም ቤተሰቦች፣ በዚህ አጋጣሚ አንድ ማስታወቂያ ወደ እናንተ share ላድርግ። ይህ ማስታወቂያ የ personal development ማሰልጠኛ ሲሆን ይህንን ያዘጋጀው Mind Lead Consultancy ይባላል። Mind Lead Consultancy መስራቹ ሚስተር ዜና ቦጋለ ይባላል። ዜና ቦጋለ የጆን ሲ ማክስዌል certified coach ሲሆን very magnificent የሆነ understanding ያለው ሰው ነው። አዲስ አበባ የምትገኙ ሰዎች ይህንን ስልጠና ሊያመልጣችሁ አይገባም። ስለዚህ link ኡን ከታች description ላይ ያስቀምጥላችኋለሁ። ዜና ቦጋለ ማለት ይህ ነው። ይህንን ስልጠና ውሰዱ፣ አዲስ አበባ የምትገኙ ወንድሞችና እህቶች ካላችሁ ማለት ነው። ስለዚህ life ኣችሁን አንድ level የምታሳድጉት 0.1% ዛሬ በመቀየር ነው። ይህ personal development training ደግሞ will support you 100%. I believe in him, his potential is magnificent። እና ወደ ሰባተኛው ሀሳብ እንሂድ። ወደ ሰባተኛው ሀሳብ ስንሄድ think it is possible፣ እንደሚያልፍ አስቢ፣ እንደምትቀየሪ አስቢ። ያልፋል። የማያልፍ የማይቀየር የለም። ይህ ዓለም ራሱ እንደ ብራና እንደሚጠቀለል መጽሐፍ ቅዱስ ላይ ተጽፏል፣ ቁርአን ላይም ተመዝግበዋል። ይህንን ደግሞ ብዙ ሌሎች Hinduism፣ Buddhism፣ Shintoism፣ Taoism፣ every religion believe ያደርግበታል። ስለዚህ everything can pass፣ ያልፋል። ሁሉም ያልፋል፣ የማያልፍ የለም። ሁሉም ነገር pass ያደርጋል። ቆንጆ ከሆንሽ ያልፋል፣ ህመም ከሆነ ያልፋል፣ ስቃይ ከሆነ ያልፋል፣ መገፋት፣ መጨነቅ፣ መደበር ያልፋል። ግን ደግሞ አእምሯችሁ ዛሬ ብቻ ነው ለእናንተ ያላችሁ ቀን ይላችኋል። በዛ ምክንያት you will become obsessed on your problem፣ ችግራችሁ ላይ ብቻ መነጽራችሁ እንደዚህ ይሄዳል ማለት ነው። የሚያልፍ አይመስላችሁ። በቃ ወይኔ ጠፋው፣ ወይኔ ተሰቃየው፣ ወይኔ ተጉላላው፣ ወይኔ እየደረሰብኝ ያለው ነገር ምናምን ይላል ማለት ነው። ስለዚህ ምን ትላላችሁ? ህይወቴ ጠፋ ተበላሸ ትላላችሁ ማለት ነው። ማንነታችሁ lose ያደረጋችሁ ይመስላችኋል። አእምሯችሁ በዛ ልክ illude ያደርጋችኋል። አእምሯችሁ illude ያደርጓችኋል። ስለ አእምሮ illusion ማታውቁ ከሆነ አእምሮ ትልቅ የ illusion ቦታ ነው። Illusion create ያደርጋል ማለት ነው። የምታዩት ነገር እንዳለ ደግሞ እውነት አይደለም። የምታዩት ነገር ሁሉ፣ የሚመጣው challenge ሁሉ እውነት አይደለም። የሚሰማሽ የፍርሃት ስሜት፣ የውድቀት ስሜት፣ የብቸኝነት ስሜት እውነት አይደለም። ያልፋል፣ ይቀየራል። አእምሮሽ ነው ብቻሽን ነሽ ይልሻል። አንቺ ብቻ ከሆንሽ እንደዚህ እየሆንሽ ያለሽ ውስጥሽ የሆነ የሚያወራ murmur የሚያደርግ ድምፅ ይመስልሻል፣ ያለ ይመስልሻል። እንደዛ ይሰማሃል። ብቻ ነው በቃ አንተ ብቻ ነህ እንደዚህ ሆንኮ ምናምን ይላል። ስለዚህ በዛ ምክንያት ያዛ ነገር ላይ በጣም focus ታደርጋላችሁ። ያ ደግሞ ህይወታችሁን control ያደርገዋል ማለት ነው። Obsessive የሆነ thought እንዲኖር ውስጣችሁ obsessive compulsive disorder የሚባል ህመም አለ። ያ በአእምሯችሁ ውስጥ ባለ negative pattern ወይም ደግሞ negative thinking pattern የሚፈጠር ማለት ነው። ደግማችሁ ደጋግማችሁ አሉታዊ ነገር ህይወቴ ላይ ይሆናል እያላችሁ ታስባላችሁ። Then you will create your life ማለት ነው። ይሄ self fulfilling prophecy ይባላል። ራሳችሁ በራሳችሁ አእምሮ አስባችሁ የራሳችሁን ህይወት በራሳችሁ negative ሀሳብ negative የሆነ circumstance ወይም ደግሞ ሁኔታ እንዲመጣ ወይ ትስባላችሁ ወይ ደግሞ ተከስቶ ትኖሩታላችሁ ማለት ነው። ስለዚህ ያ እንዳይሆን ሁሉም ያልፋል በይ፣ ሁሉም ያልፋል። በዚህ አጋጣሚ አንድ ታሪክ ልናገር። ይህ ታሪክ አጠር አጠር አድርጌ ነው፣ እንደ ታሪክ እንደዚህ የጎተትኩ ምናምን አላ። ይህ ታሪክ አንድ ንጉስ ነበር። አንድ ንጉስ ነበር እና በጣም የሆነ ሰዓት ጭንቀት ውስጥ ምናምን ገባ፣ ተጨናነቀ።
የሆነ ጊዜም እንደዚህ ደስታ መጣበት። ስለዚህ ምንድን ነው ህይወቴን በደንብ ለመምራት የሚያስፈልገኝ wisdom ያስፈልገኛል። ስለዚህ የሀገሪቱን ጠቢባን ሰበሰበና አንድ sentence እንደዚህ፣ አንድ እንደዚህ sentence የምትሆን አንድ wisdom ስጡኝ፣ ዘላለም አእምሮ ውስጥ ይዣት በህይወት ይዤ የምኖረው አንድ wisdom ስጡኝ አለ። Then አንድ sentence ከየት እናመጣለን? ጠቢባኑ ተጨነቁ ተጨነቁ፣ በቃ ከየት እናመጣለን አሉ። ስለዚህ በጣም ተጨናነቁና የሆነ ወሬ መሰማት ጀመረ ማለት ነው። አንድ ጠቢብ በዚህ አካባቢ መጥቶ ተቀምጦ እየኖረ እንዳለ፣ በጣም ብዙ wisdom ኦችን፣ esoteric የሆኑ ነገሮችን ያውቃል ምናምን ተብሎ ተነገረው ለንጉሱ ማለት ነው። ንጉሱ ሰራዊቱን አስነስቶ በሰረገላ እዛ ቦታ ይሄዳል ማለት ነው። Then እዛ ቦታ ደርሶ ያንን ጠቢብ ያገኘዋል። ከዛ ጠቢቡን አግኝቶ ያወራዋል። ጠቢቡ እንደዚህ እንደዚህ ብሎ ያወራ ይጠይቀዋል። ከዛ በኋላ በአንዲት paper እንደዚች፣ በአንዲት paper እንደዚህ በነጠላ ብራና ላይ፣ በትንሽ ብራና ላይ፣ በተፈቀፈቀች ላይ፣ በእሷ ላይ የሆነች ነገር ጽፎ ይሰጠዋል። እችን ብራና፣ እቺ ትንሽ ነገር እንዳትጥላት ቀለበት ውስጥ አስገብተህ ቆልፍበት ይላል። የድሮ የነገስታት ቀለበት ይከፈታል። የሆነ ማተም ምናምን አለው ማለት ነው። ማተሙ እንዳይከፈት አለው ቦታ። ስለዚህ እዛ ቦታ ላይ ምን ያደርጋል? አስገብተው ቆለፈባት ማለት ነው። Then እዛ ስለተቀመጠች ንጉሱ ያንን ይዞ መኖር ጀመረ። Then life ኡ ላይ መጣ፣ መኖር ጀመረ። Normal life ኡን እያሳለፈ ሳለ በመሃል በዙሪያው የነበሩ ጠላቶቹ ምናምን የእሱን ግዛት ከበቡ። ከዛ በኋላ በጣም በፍላጻ ምናምን ጎዷት። ያችን ከተማ በጣም ተጉላላች። Then ስትጉላላ የንጉስ በቃ አብዛኛው ሰራዊቶቹ ተገደሉ፣ የተወሰነው ቦታ ላይ ተመዘበረ ምናምን። Then devastated የሆነ ሲኦል የሆነ life ውስጥ ገባ ማለት ነው። በቃ ወይኔ እንደዚህ ሆንኩኝ ምናምን ምናምን ብሎ ማሰብ ጀመረ፣ መሰቃየት ጀመረ። ቤተሰቦቹ መሃል በቃ ያለው ሀሳብ ሁሉ የተወዘጋገበ ሆነ እና ደግሞ የሀገሪቱ ዜጎች ምንበላው የለም ብለው ማመፅ ጀመሩ። Then ንጉሱ የማይሆን ሀሳብ ውስጥ ገባ። እናንተ በዛ ቦታ ብትሆኑ ምን ታደርጉ ነበር? አብዛኞቻችሁ ራሳችሁን ልታጠፉላ ትችላላችሁ። Then ያ ንጉስ ምን ማድረግ ጀመረ? በቃ ቁጭ አለና ሲያስብ እዛ ጠቢብ ጋር ሄዶ የተሰጠው አንዲት ጥበብ እንዳለች ተረዳ ማለት። ስለዚህ ያስቀመጠበትን ቦታ ሲያስብ ቀለበቱ ላይ ነው። ከፈተና አውጥቶ ሲፈታት ምን ቢል ጥሩ ነው? እስኪ ቀድማችሁ ገምቱና የገመታችሁትን comment ላይ ጻፉልኝ። ምን ቢል ጥሩ ነው? ምን ቢል ጥሩ ነው? ሁሉም ያልፋል፣ ሁሉም ያልፋል። መብራት እየሄደ እየመጣ ነው። በመሀል እንደዚህ እየተወዘጋገብኩ ነው ምቀርጽላችሁ ማለት ነው። ሁሉም ያልፋል ይላል እና ሁሉም ያልፋል አስገባት ማለት ነው። አስገባትና ቁጭ ብሎ ማሰብ ጀመረ። Critically ምን ማድረግ አለብኝ? ጠቢባኑን ጠራ። ሀገራችን ላይ ውሃ አለ፣ እንደዚህ አለ፣ ምን ማድረግ አለብኝ? Facilitate ማድረግ ጀመረ። Then plan መጻፍ ጀመሩ ማለት ነው። በዚህ በኩል ከሆነ ጠላቶቻችን የመጡት we have to close it with great dam ብለው አሰቡ ማለት ነው። በሆነ በትልቅ ግድብ እንዝጋው ተባባሉ፣ ዘጉት። ያንን መዝጋት ጀመሩ። የሀገሪቱ ሰው ከሚያመርተው ደግሞ የተወሰነውን እያመጣ እንዲያስቀምጥ የሆነ wisdom ሰጣቸው ማለት ነው። ስለዚህ የሆነ ቦታ store ተዘጋጀ በየአካባቢው፣ ህዝቡ እዛ ስር እያመጣ ማስቀመጥ ጀመረ። ከዛ በኋላ በሰላም መኖር ጀመሩ። በሰላም ሲኖሩ ሲኖሩ የሆነ ጊዜ ደግሞ በዚህ ደስታ መሃል ተወልዶ የነበረ ወንድ ልጅ ነበረው። ሰርግ ሊዳር ሆነ ማለት ነው። አባትየው እያረጀ ስለሆነ የንግስናውን እንትን ወደ እሱ transform አደረገ። Then ደግሞ ሴት ልጅ ሊድረው ሆነ ማለት ነው። ሊድረው ሲሆን what things ሰርግ ሆነ። እያንዳንዱ ነገስታት፣ እያንዳንዱ መኳንንት፣ ልዑላን ምናምን ወደዛ ንጉስ ቤት ጎረፉ፣ መጡ። ደስታ ሆነ፣ ፌሽታ ሆነ፣ እስክስታ፣ ጭፈራ፣ ደስታ ሆነ፣ መጠጣት መብላት ሆነ ማለት ነው። ያ ሁሉ ሰው ያንን ሲያደርግ ያህል የልጁ ልዑል የነበረው ልጁ ንግስና ሰጥቶት እንደገና እየተዳረ ሳለ የነበረውን ደስታ ሌላ ሰው ሲያስብ እንትን ሲል ይሄ ንጉስ ወጣና የሆነ ቦታ ሄደ ማለት ነው። ተደብቆ የሆነ እንትን ቦታው ላይ ሄደ፣ ማረፊያው ቦታ ላይ ሄደና ያቺን ነገር ከፈተና አያት። እንደዚህ ከፈተና አያት። ሁሉም ያልፋል። ፌሽታውም ያልፋል፣ ሀዘኑም ያልፋል፣ ህመሙም ያልፋል፣ ውድቀቱም ያልፋል። የከዱ ሰዎች ነገ እንደዚሁ እንዳዩ አትቀርም፣ ትቀየራለህ። የሳቁብሽ ያላገጡብሽ ሰዎች እንደዚሁ እንዳላገጡብሽ አይቀሩም። ነገ ትቀየሪያለሽ። ነገ ህይወትሽ ላይ የሆነ መልካም ነገር የምትፈጥሪ ሴት ትሆኛለሽ። በዛ ተማመኝ፣ በፈጣሪሽ ተማመኝ። ሁሉም ያልፋል፣ የማያልፍ የለም። ለዛ ነው እንደሚያልፍ አስቡ። ህመሙ ሲመጣ አእምሯችሁ እንደሚያልፍ እንድታስቡ አይጋብዛችሁም። ሌላ የሆነ strategic የሆነ thinking ኣችሁ እንዲመጣ አይፈቅድም። ለምን? ችግሩ ላይ ብቻ focus እንድታደርጉ ይመራችኋል። ይሄ የአእምሮ ባህሪ ነው። Negative ነገር ሲፈጠር የሆነ ለ future ስለሆነ ከዛሬው ተነስቶ predict የሚያደርገው ይፈልገዋል ያን data። ስለዚህ ያን data process በማድረግ ማይክሮስኮፑን እዛ ላይ ይቀስራል ማለት ነው። ሙሉ አእምሯችሁ፣ ሙሉ energy ያችሁ እዛ ላይ ይሆናል። Overthink ታደርጋላችሁ፣ then የማይሆን ሲኦል ውስጥ የሆነ thinking ትገባላችሁ ማለት ነው። ያ እንዳይሆን ግን ሁሉም ያልፋል። ታሪኩን እንዳትረሹ። ያችን የተጻፈችውን wisdom የሆነ ቦታ ላይ ለጥፉት። ሁሉም ነገር ያልፋል። ቁንጅናም ያልፋል፣ ሰውነትም ያልፋል፣ ገንዘብም ያልፋል፣ ሁሉም ያልፋል። ጥላችሁ የምትሄዱት ነው። ግን ዛሬ መስራት ያለባችሁ መልካም ነገር አድርጉ። ለሌሎች መድረስ ባለባችሁ time ድረሱ። Support ማድረግ ያለባችሁን support አድርጉ። መፍጠር ያለባችሁ ነገር በተቻላችሁ አቅም ለመፍጠር ተውተርተሩ። ያልፋል። ከህመማችሁ አንድ beyond፣ አንድ level ማለፍ ጀምሩ ልላችሁ እወዳለሁ። በስምንተኛ ደረጃ ደግሞ ራስሽን ውደጂ። ከራስሽ ጋር በፍቅር ውደቂ። እኔ ስንት ጊዜ ነው ምነግርሽ? ስንት ጊዜ ነው ምነግርህ? ቆይ ለምንድን ነው ማሰማኝ? ለምንድን ነው ማሰሚ? ሁልጊዜ እንደዚህ የመጣው ራስን ውደድ፣ ከራስ ጋር በፍቅር መውደቅ አለብህ ስል ነገ ከነገ ወዲያ ታደርገውና አይ ይህ እንደዚህ ማድረጉ ምናምን አልተመቸኝም ብለህ ትተዋለህ። ለምን ተውክ? ለራስህ መልካም ነገር መናገር፣ ለራስህ መልካም ምኞት መመኘት መልካም ነገር ወደ አንተ ያመጣል። መልካም ነገር ወደ አንተ ይጎትታል። Negative በሆነው thinking negative life እንዳትጎትት ያደርግሃል። Negative ሰዎች ወደ አንተ እንዳይቀርቡ positive የሆነ energy አንተ ዙሪያ ላይ build ያደርጋል ብዬ ከዚህ በፊት በስንት ቪዲዮዎች ተናግሬ የለም እንዴ? የዚህ ቻናል ቤተሰብ የሆናችሁ ሰዎች ይህንን ነገር እንዳትረሱት። ራሳችሁን ውደዱ። መጀመሪያ ለራሳችሁ ኑሩ፣ ለራሳችሁ ቁሙ፣ ራሳችሁን ውደዱ። Selfish አትሁኑ። Selfish አትሁኑ። Selfish ማለት የሆነ ስግብግብ greedy የሆነ ለእኔ ብቻ የሚል selfish ሳይሆን selfless ሁኑ። ለራሳችሁም ኑሩ፣ ለሌላውም ኑሩ። ያ ነው ህይወት ማለት። የመጣነውም በዛ ምክንያት ነው። ወደዚህ ምድር የመጣነው። ባይሆን ኖሮ እንደዚህ ባልተራባን ነበር። መራባት የሚባለው ነገር ባልተፈቀደ ነበር። እግዚአብሔር አዳምን ብቻ ፈጥሮ ምድርን ለአንተ ሰጥቼሃለሁ፣ ስለዚህ የፈለክበት ቦታ ሄደህ እረስ ኑር፣ ሔዋን እንደዚህ ሁኚ፣ አንቺም በዛ በኩል ሄደሽ ኑሪ አይልም ይላቸው ነበር። እንደዛ ሆነው ይኖሩ ነበር። በቃ ብቻቸውን እግዚአብሔርን ብቻውን ሰማይ ላይ ፍትት ይል ነበር። ኮከብ ምናምን ያደርግልኛል ምናምን ብሎ ማለት ነው። Relax ያደርግ ነበር። ግን ደግሞ እኛ ብቻችን ገነት እንኳን ብንገባ እንደሚያስጠላን ማሰብ አለብን። በዛ ልክ ግንዛቤ ልንወስድ ይገባል። በዛ ልክ ልንረዳው ይገባል። ስለዚህ love yourself, accept yourself። ውድቀታችሁን ተቀበሉት፣ ክስረታችሁን ተቀበሉት። ህይወታችሁ ላይ የመጣውን challenge accept አድርጉት። ያንን challenge መቀበል ስትችሉ ከዛ ጋር cope up የምታደርጉበትን inherent የሆነ knowledge ከውስጣችሁ ማምጣት ትጀምራላችሁ። ያ ግንዛቤ ከውስጣችሁ መምጣት ይጀምራል። ያ ግንዛቤ የሚመጣው ከየት ይመስላል? ካነበብከው መጽሐፍ አይደለም። ግን ደግሞ አንተን የሚያግዝ፣ አንተን የሚመራ፣ አንቺን lead የሚያደርግ መንፈሳዊ perspective፣ መንፈሳዊ ኃይል ውስጥሽ አለ። ሰው በተለያየ ስም ሊጠራው ይችላል። እግዚአብሔር ሊለው ይችላል፣ ዳኦ ሊለው ይችላል፣ አላህ ሊባል ይችላል። በተለያየ ስም ሊጠራ ይችላል። ግን ያ ኃይል ሁልጊዜም ውስጣችሁ አለ። እኔ ማንም አልለውም። እኔ እሱን እግዚአብሔር ነው ብዬ እቀበላለሁ። አንተ ደግሞ ሌሎቻችሁን በምትፈልጉት ትቀበሉታላችሁ ማለት ነው። ስለዚህ በዛ ልክ ያ ውስጣችሁ የሚያግዛችሁ ኃይል እንዳለ አትርሱ። ራሳችሁን ውደዱ። ራሳችሁን ስትጠሉ፣ ለራሳችሁ negative ነገር ስትናገሩ ይሰማል። ይሄ ሰውነታችሁ እንደሚሰማ ተናግሬያለሁ፣ አስረድቻለሁ። ያንን ካልተረዳና ካልተገነዘብክ የቃላት ተአምራዊ ኃይል የሚል አንድ ቪዲዮ ሰርቻለሁ። እሱም ቪዲዮ ገብተህ ለራስህ የምትናገረው፣ ለሰዎች የምትናገረው፣ የምታስበው፣ የምታውጠነጥነው negative ነገር እንዳለ በቃላትና በድምፅ በሀሳብ ሲወጣ ሰውነት ላይ ፕሮጀክት ያደርጋል ማለት ነው። ውስጥ ያለው negativity ደግሞ ውጭ ላይ reflect ያደርጋል። The law of correspondence ማለት ያ ነው። As within so without፣ ውስጥ እንዳለ ውጭ አለ ማለት ነው። The outer is the reflection of the inner፣ ውስጥ ያለው ማንነትህ ነው ውጭ የሚገለጠው። ስለዚህ ራስን ማትወድ፣ ራስን የምትጠላ፣ ራስን የማታከብር አይነት ሰው ከሆንክ ለሌሎች እንዴት ሆኖ ክብር ሊኖርህ ይችላል? ሌሎችን እንዴት ልትወድ ትችላለህ? ለሰዎች እንዴት የምትራራ ሰው፣ የሚራራ ልብ ሊኖር ይችላል? እንዴት ለሌሎች የሚራራ ሰው ልትሆን ትችላለህ? ልትሆኚ ትችያለሽ? ስለዚህ መጀመሪያ ከራስ ጋር በፍቅር ውደቅ። ምን ለዛ ነው? ራስን በደንብ አድርገህ ውደደው። ለራስህ መልካሙን ተመኝ፣ መልካሙን አድርግ። የምትፈልገውን መልካሙን ነገር ሁሉ ለራስህ ስጥ። መጀመሪያ ስጥ ብትባል ምን ትሰጣለህ? የምትሰጠው ሺሻ ነው? የምትሰጠው የምታቀብለው የሆነ ቁራጭ ሲጋራ ነው? ወይስ ለራስ የምትሰጠው ምንድን ነው? ስጥ ብትባል የምትሰጠው ስጦታ፣ ሰው ለአንተ ቢሰጠ የምትፈልገው ስጦታ ምንድን ነው? ያንን search it, search it፣ ፈልገው። እዚህ አእምሮ ውስጥ አለ፣ እዚህ ልብ ውስጥ አለ፣ ፈልገው። ከልብ መሃል ህይወት እንደሚፈልቅ አትርሳ። የእሱንም አጥብቀህ ጠብቀህ ህይወትን ወደ ማንነትን ወደ ተሻለው መንገድ እንድትሄድ የሚረዳ ኃይልን ተጠቀምበት፣ ኃይልሽን ተጠቀሚበት። ስለዚህ በዛ ልክ ህይወታችሁን መምራት ጀምሩ። እንደውም እዚህ ጋር ሳወራ አንድ ትዝ ያለኝ ነገር ምንድን ነው? Psycho Cybernetics የሚል መጽሐፍ የጻፈ አንድ ሰው አለ፣ ማክስዌል ማልትስ የሚባል የ plastic surgeon ማለት ነው። የ facial plastic surgeon ነው። ሲናገር ምን ይላል? Life is like a bicycle ይላል። ህይወት ልክ እንደ ሳይክል ነው። መንዳት ከቻልክ፣ የሁለቱ ጎማ እያሽከረከርክ ፔዳሉን መንዳት ከቻልክ life balanced ይሆናል፣ ይቀጥላል ይላል። Progressive ይሆናል ይላል። ግን ደግሞ ካልሆነ stagnant ይሆናል ማለት ነው። Stagnant የሚሆነው ለምንድን ነው? እዛ ጋር ቁጭ ስትል፣ እዛ ቦታ ላይ ስትቀመጥ እዛው ላይ ስትሆን የማይሆነውን life ትፈጥረዋለህ ማለት ነው። በምን? ለራስህ በሚኖር ጥላቻ፣ በምን? ለራስህ በሚኖር negative አመለካከት። ስለዚህ ያ እንዳይሆን፣ stagnant የሆነ life እንዳትፈጥር ለራስህ መልካሙን ነገር ተናገር፣ ለራስህ ሸጋውን ነገር ተመኝ፣ ለራስህ መልካም ሀሳብ ይኑርህ። ለራስህ ብቻ ደግሞ አትሁን፣ ለሌሎችም ስጥ። ለሌሎችም የምታውቀውን አስተምር፣ የምትረዳውን ግንዛቤ ንገራቸው፣ አሳውቃቸው፣ share አድርጋቸው። ከአንተ መልካም ቃል ይውጣ። ብርሃን በሌት በሰዎች ፊት የሚበራ ይሁን። በአንተ ምክንያት ፈጣሪ እንዲመሰገንብህ ሁን። እንደዛ ስታደርግ ህይወት ወደ የትኛው level እያደገ እንደሆነ ሳታስበው ተቀየረ እንዴ፣ ተለወጠ እንዴ፣ ወደ ላይ ነው እንደዚህ የሚወጣው ማለት ነው። እዛ ለመገኘት ደግሞ የሚያስፈልገው መጀመሪያ ማንነትን መቀበል ነው። ያለበትን ሁኔታ መቀበል ነው። ውድቀትን መቀበል ነው። ክስረትን ተቀብለህ፣ የሆነ physical deformity ቢኖርህም ተቀብለህ፣ ያንን የተቀበልከው deformity ውስጥ ራስን እያፈቀርክ፣ ለራስህ መልካሙን እየተናገርክ መልካሙን ማንነት እና እኔነት ፈጥሮ ወደ ተሻለው መንገድ መሄድ ነው የሚሻለው። የሚሻለው ነው share የምናደርገው። ከ mis እና ከ disinformation የጸዳ ቻናል መሶብ Psychotherapy የአእምሮ ብልጽግና ላይ based የሆኑ ሀሳቦችን እናካፍላችኋለን። ይኸው ለእናንተ ይዘን የመጣ ነው። እነዚህ የሚያገለግሉ ሀሳቦች ናቸው። በድጋሚ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። Subscribe ስታደርጉ የደወል ምልክቷን መጫናችሁ እንዳትረሱ። ይህንን ቪዲዮ like አድርጉ። ሀሳብ ካላችሁ comment ላይ ጻፉልኝ። አመሰግናለሁ። ወደ ዘጠነኛው ስንሄድ ለውጡን ውደዱት። የሚመጣባችሁን ህመም ለመቋቋም የሚያግዛችሁ ለውጡን ውደዱት። Challenge ኡን ውደዱት። እዛ ጋ የሚመጣውን challenge ውደዱት። Challenge ኡን ከወደዳችሁት በኋላ ያ እዛ ጋ ያለውን change ትወዱታላችሁ ማለት ነው። እዛ ጋ ያለውን ህመም ትወዱታላችሁ ማለት ነው። ይቀይራችኋል፣ ወደ ተሻለው ነገር ይወስዳችኋል። የሚመጣውን ለውጥ ከመጀመሪያው ሳስረዳችሁ ከነበረው ከ comfort zone ኣችሁ እንድትወጡ ምን ያደርጋችኋል? Invite ያደርጋችኋል። Positive invitation ማለት ነው። ስለዚህ ወደ መልካሙ አንቺነትሽ፣ ወደ ደስ ወደሚለው አንቺነትሽና ማንነትሽ ምን ያደርጋችኋል? Push ያደርግሻል። ስለዚህ love the process፣ process ኡን ውደጂው። እዛ ጋር የመጣውን process ውደጂው፣ ሁኔታውን ማለት ነው። ሊያሳምምሽ ሊቀይርሽ እንደመጣ ማሰብ ጀምሪ። Then ደግሞ ከዛ ጋር ተነስተሽ ወደሚቀጥለው መሄድሽን ደግሞ ውደጂ። ግን የሚወስድሽ ቦታ positive እንደሆነ እና እንዳልሆነ critically evaluate አድርጊ፣ observe አድርጊ፣ ራስሽ ህይወት ላይ reflect አድርጊ አድርግ። መፍትሄ ሊሆን አይችልም ምን ማማረር፣ ግን ደግሞ ቁጭ ብሎ evaluate አድርጎ መቀየርን መናፈቅ ምን ያደርጋል? መፍትሄ ይፈጥራል። መፍትሄ ይፈጥራል። ወደ መፍትሄ እንድትንደረደሩ ያግዛችኋል። ወደ 10ኛው ስንሄድ finally እዚህ ጋር የሚነሳው point learn to respond። ራሳችሁን አሰልጥኑ፣ respond ለማድረግ አሰልጥኑ። ቅድም ጊዜ ምን ብዬ ነበር? Responsibility, take 100 responsibility ብዬ ነበር። The ability to respond፣ respond የማድረግ ability፣ ምን ግብረ መልስ የመስጠት ability፣ just react ማድረግ አይደለም። ሁኔታ ውስጥ ገብቶ፣ ኬሚስትሪ ውስጥ ገብቶ ይሄ ከማይፈለገው ሀሳብ ውስጥ መጥፋት አይደለም። እዛ ጭንቀት ውስጥ መጥፋት አይደለም። ድባቴ ውስጥ መጥፋት አይደለም። ግን ደግሞ ያንን ይሄ እየሆነ ያለው ለምንድን ነው? Why, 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 why፣ ደግሞ ደጋግሞ ለምን፣ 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 ለምን ብሎ መጠየቅ። በዚህ አጋጣሚ ያላነበባችሁ ሰዎች Start with Why የሚል የሳይመን ሲኔክ መጽሐፍ አለ። ለምን ብለህ ጀምር ተብሎ ተተርጉሟል። እሱን መጽሐፍ አንብቡት። ምናልባት hard copy ውን ካላገኛችሁ soft copy ውን መሶብ Psychotherapy channel ላይ፣ ቴሌግራም ቻናል ላይ ለቅቄዋለሁ። እዛ ገብታችሁ download አድርጉና አንብቡት። እንግሊዝኛ ማንበብ የምትችሉ፣ እንግሊዝኛ የማትረዱ ሰዎች ደግሞ ካላችሁ ምናልባት ሊኖር ይችላል እና እናንተ ደግሞ ግቡና ይኖራል audio book search አድርጉና በተለይ ደግሞ ቲድል የሚባል tube አለ። አንድ ወንድም አለ እና ይሰራል። More audio book ኦች አሉ። እነሱን download አድርጉና አንብቡ አንብቡ። Start with Why። Respond ለማድረግ የሚያገለግለው ምንድን ነው? Why ብሎ መጠየቅ ነው። Why ብሎ የሚጠይቀው ማን ነው? ይሄ neocortex፣ the new consciousness፣ አዲሱ ንቃተ ህሊና፣ new evolvement of human beings ተብሎ በ neuroscience የተዘገበለት፣ የተነገረለት፣ ደግሞ ተደጋግሞ የተጠናበት የአእምሯችሁ ክፍል ነው። Neocortex አዲስ ክፍል ማለት ነው። አዲስ chamber፣ አዲስ ማንነት፣ አዲስ ሀሳብ፣ አዲስ ንቃተ ህሊና ማለት ነው። ስለዚህ respond ማድረግ ጀምሩ። ጀበና ቢገነፍል የሚያቆሽሸው ምኑ ነው? ገላውን ነው። ህመሙ ሲመጣ ብትበሰጫጭ ምን ብትይ ሰውነትሽን ነው የምትጎጂው፣ አእምሮሽን ነው የምትጎጂው፣ ራስን ነው የምትጎዳው። ስለዚህ ምን ማድረግ ጀምር? Observe ማድረግ ጀምር። Respond ለማድረግ ማለት ነው፣ ምላሽ ለመስጠት። እንዴት አድርጌ ነው ይህንን ነገር መቋቋመውና መገነዘበው የምረዳው? ከዚህ የሚጠቅመኝን መወስደው እንዴት ነው?
የምመነትፈው? ህይወቴን የማስመልጠው እንዴት ነው? Stretch አድርጌ ወደ ተሻለው ማንነቴ የምወነጨፈው እንዴት ነው ብለህ ማሰብ ጀምር። Respond ማድረጉን ትተህ ሳይሆን react ማድረጉን ትተህ respond ማድረግ ጀምር። Respond ማድረጉ ህይወትን አንድ level ከፍ ያደርገዋል። እንዳትረሳው። Learn to respond። Respond ማድረግን ተለማመድ። ኬሚስትሪ ውስጥ እንዳትጠፋ የምንጊዜ መልእክቴ ነው። ቤተሰቦች፣ ከነዚህ 10 wisdom ኦች የሚያስፈልጋችሁና የሚጠቅማችሁን gem of knowledge, gem of understanding እንደወሰዳችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። በዚህ ቻናል ላይ ስትመጡ ከ mis ና ከ disinformation ወይም ደግሞ ይሄ ሰበር ዜና ምናምን እያሉ አእምሮ ከሚበካክሉ ወሬዎች የጸዳ ቻናል ነው። አዲስ ቻናል አእምሮን ለማገዝ፣ አእምሮ ለማነጽ፣ አእምሮን ለመስራት የሚያግዙ የሚጠቃቅሙ self development አመለካከቶችንና ትምህርቶችን በዚህ ቻናል እናቀብላችኋለን። ስለዚህ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ like አድርጉ፣ ለብዙ ሰዎች እንዲዳረስ ይሆናል። ሀሳብ ካላችሁ ሀሳብ መስጫው ላይ ጻፉልኝ። ለዚህ ቻናል subscribe ስታደርጉ የምታገኟቸው እልፍ አእላፍ ጥቅሞች አሉ። የጠቀስኳቸው ጥቅሞች እንዳሉ ሆነው የማማከር አገልግሎት፣ urgent የሆነ የማማከር አገልግሎት ለ3 ቀን ለ4 ቀን እንሰጣለን። Description ላይ ስልኬን አስቀምጥላችኋለሁ ወይም በዚህ ስልክ ደውሉልኝ ወይም ቴሌግራም ላይ ልታወሩኝ ትችላላችሁ። የስልጠና ፕሮግራሞች አዘጋጅቼ ጨርሻለሁ። መሰልጠን የምትፈልጉ ወንድምና እህቶች ደውላችሁ መሰልጠን ትችላላችሁ። Subconscious mind programming፣ habit programming፣ paradigm shift፣ business controlling ማለት ወይም ደግሞ business leadership ላይ ቢዝነስን እንዴት ማስተዳደር እንችላለን፣ business management ምን ይመስላል የሚለውን፣ ያለንን ቢዝነስ ምን ላይ invest ብናደርግ ውጤታማ እንሆናለን የሚለውን point ኦች share እናደርጋለን። Entrepreneurship እንደዚሁም ተጨማሪ neuro linguistic programming፣ stress management እና depression management እነዚህ በ training ውስጥ የተካተቱ ናቸው። ሌሎችም very supportive የሆኑ personal development and ራስን ለማሳደግ የሚያግዙ እውቀቶች ያሉባቸው ስልጠናዎች እናካፍላችኋለን። ደውሉልኝ፣ በዚህ ስልክ ደውሉልኝ። Then ቴሌግራም ላይ ኦንላይን መውሰድ የምትችሉ፣ ውጭ ያላችሁ ኦንላይን እንድትወስዱ እናመቻቻለን። በአካል ደግሞ ባህር ዳር የምትገኙ ባህር ዳር እኔ የራሴን ቦታ አዘጋጅቼ የምሰጣችሁ ይሆናል ማለት ነው። ስለ ዋጋዎቹም ስለሌላው ነገር ማወቅ የምትፈልጉ ከሆነ በዚህ ስልክ ደውላችሁ መጠየቃችሁን እንዳትረሱ። ቤተሰቦች ስለሆናችሁ ከልብ አድርጌ አመሰግናለሁ። እስካሁን ድረስ አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የኃይልና የመነቃቃት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።